አውላዱ ልጆች፣ ሁም እነሱ ثማሩል ቁሉብ የልብ እሸቶች ናቸው። ልጆች፣ ሀብት፣ ንብረት የዚች ዱንያ ጌጣጌጦች ናቸው።
ዚክራ ቲዩብ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሓቢሂ ወመን ዋላህ። ክቡራትና ክቡራት የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ يقول المولى عز وجل المال والبنون زينة الحياة الدنيا إلى آخر الآية። عجيب። እንግዲህ አጠገቤ ላይ ልክ እንደምትመለከቱት ማለት ነው። المال ሀብት ገንዘብ፣ والبنون ልጆች፣ زينة الحياة الدنيا የዚች የቅርበቷ ህይወት ጌጣጌጥ ነው። عجيب። የዚች የቅርበቷ ህይወት ገንዘብ፣ ልጆች ምንድናቸው? زينة الحياة الدنيا የዚች የቅርበቷ ህይወት ጌጣጌጦች ናቸው። عجيب። አላህ عز وجل የዚች ስለ ዱንያ الأولاد قرة الأعين ልጆች የአይን ማረፊያ ናቸው። ልጆችን ስታይ አይንክ ይረካሉ። ልጆችሽን ስታይ አይኖችሽ ይረካሉ። هم እነሱ ثمار القلوب የልብ እሸቶች ናቸው። የልብ ፍሬዎች ናቸው። وعماد الظهور የጀርባ ምሰሶች ናቸው። وهم እነሱ من زينة الحياة الدنيا የዚች የቅርበቷ ህይወት የዱንያ ጌጦች ናቸው ይላል አላህ عز وجل። تسر النفوس ነፍስያ እጅጉኑ ትደሰታለች። ልክ እኔም አሁን በልጄ ልክ እንደተደሰትኩኝ ማለት ነው። ያው ልጄ ራሱ sample እያሳያችሁ ነው። عجيب። ከዛ ይሄ ብቻ አይደለም أحبتي في الله፣ وحب الأبوين ወላጆችን መውደድ፣ ወላጆች لأولادهما ለልጆቻቸው እጅጉን ውዴታን መለገስ حب بالفطرة ተፈጥሯዊ ጉዳይ ነው። ምንም ማድረግ አንችልም። ለሰጣችሁም አላህ ያሳድግላችሁ፣ ሳሊህ አላህ ያደርግላችሁ። ይሄን ብቻ አይደለም፣ እንደዛውም ደግሞ ልጆችን በአግባቡ ኮትክተን የማናሳድግ ከሆነ ደግሞ ፈተናዎች ናቸው። ረሱሉ ሰለላሁ ዐለይሂ ወሰለም ልክ እንደሚሉት ማለት ነው። ዛሬ ያው ከአማር ጋር ነው ወደ እናንተ ብቅ ያልኩት ማለት ነው። አላህ አዘ ወጀል ቅድም እንደገለጽ ነው ልጅ ልክ እንዳለው በዚች ዱንያ ላይ ደግሞ እጅጉኑ የሚያስውብ ውብ የሆነ ነገር አለ ማለት ነው። አላሁ ስብሓነሁ ወተዓላ በዚች ዱንያ ላይ ውብ አድርጎ ከሰጠን ጸጋዎች መካከል ሐቂቃ ልጆች ናቸው። ረሱሉ ሰለላሁ ዐለይሂ ወሰለም ኢዛ ማተ ኢብኑ አደም እንቀጣ ዐመሉሁ ኢላ ሚን ሰላስ፣ የሰው ልጅ ሲሞት ሶስት ነገር ሲቀር ስራው በአጠቃላይ ይቋረጣል ብለዋሉ። ሶስት ነገር ሲቋረጥ ከሶስቱ አንዱ ወለዱን ሳሊሕ፣ ሳሊሕ የሆነ ልጅ ነው። እንግዲህ የህፃኑ ልጅ ነው። አላህ ከወፈቀው አድጎ ትልቅ ሆኖ ምን ያደርጋል? ለወላጆቹ ምን ያደርግ? ፈየድዑ ሊዋሊደይህ፣ ለወላጆቹ ዱዓ ያደርጋል። አጂብ። ታዲያ ይህን ብቻ አይደለም። ለወላጆቹ ዱዓ ሲያደርግ ሰውየው አባትየው ቢሞት እንኳን አኺራ ዘንድ አላህ ዘንድ በአላሁ ስብሓነሁ ወተዓላ ዘንድ ያ ወላጅ ወይም ደግሞ ልጅ የሚያደርገው ዱዓ አይቋረጥም ማለት ነው። አላሁ ስብሓነሁ ወተዓላ በእንደዚህ መሰል አላህ በሰጠን ኒዕማ የምንጠቀም ከሆነ ለኛ ፈተና ነው ማለት ነው። ልጆች ለኛ ፈተናዎች ናቸው። አላህ عز وجل يا أيها الذين آمنوا إن من أولادكم وأزواجكم عدوا لكم፣ እናንተ በአላህ ያመናችሁ ሰዎች ወይ ከልጆቻችሁ ከሚስቶቻችሁ ለእናንተ ጠላቶች ናቸው ይላል አላህ عز وجل። ተጠንቀቋቸው ይላል። አውፉ ብትሉ ይቅር ብላችሁ ተሳችላችሁ ብትቀጥሉ ደግሞ ኸይረ ነው። وإن تعفوا وتغفروا فإن الله አላህ عز وجل እነዛን ባሮች አላህ ይወዳል። ስለዚህ الحياة الدنيا عجيب። እንግዲህ ስለ ልጆች አየን። ማል ስለ ገንዘብ ደግሞ ስለ ሀብት ስናይ ደግሞ ማል ሁለት አይነት ነው። እንስሳቶች ማል በመባል ይጠራሉ። አስቡት፣ የሰው ልጅ በዚህ ምድር ላይ ይሰራል፣ ያገኝበታል። እነዚህ አሁን እንስሳቶች ለሰው ልጅ ለዚህ ሰው ልጅ ፈተናዎች ናቸው። ለምሳሌ እቺ ህፃን ልጅ እነዚህን ከብቶች እየጠበቀች ነው።
ከዛስ ወደ ጎረቤት የሰው መሬት እየሄዱ እያስቸገሩ ነው። ታዲያ እነዚህ ዱንያ በአጠቃላይ والمال والبنون زينة الحياة الدنيا የዱንያ ዚች የቅርብቷ ህይወት ጌጦች ናቸው ብሎ ሲል ያለ ምክንያት አይደለም አላህ عز وجل ያላቸው። እነዚህ ከብቶች የዱንያ ፍየሎች፣ በጎች ጌጦች ናቸው። ዱንያ ዓለም ላይ በዚች ዱንያ ላይ ስንኖር ጌጦች ናቸው። የሰውየው ሀብቱ ስንል ንብረቱን፣ ከብቶቹን፣ በጎቹን ምንድን ናቸው? የሰው ልጅ ጌጦቹ ናቸው። ዚነቱል ሐያት ዱንያ የዚች የቅርብቷ ህይወት ጌጣጌጦቹ ናቸው ይላል አላህ عز وجل። አላህ عز وجل እኔንም እናንተንም በሰማነው ተጠቃሚዎች አላህ ያድርገን። እረኛ ነች። እንግዲህ ዱንያ ላይ እንስሳቶች ይጠበቃሉ፣ ፍየሎች ይጠበቃሉ። እንደምታዩ እንግዲህ ፍየሎች አሉ፣ አህያ አለ፣ ከብቶች አሉ። እንግዲህ ቀጫጫ ሆኑ አሉ። ለምን ቀጫጫ ሆኑ? በጋ ከመብዛቱ፣ ድርቅ ከመብዛቱ፣ ሳር ባለማግኘታቸው። በምን ወንጀል? የሰው ልጆች እኛ በምናጠፈው ወንጀል፣ እኛ ድንበር በማለፋችን የተነሳ ማለት ነው። አላህ عز وجل በዚች ዱንያ ላይ ልጆች፣ እሺ፣ ሀብት ምንድን ናቸው? ጌጣጌጦች ናቸው። ነገር ግን ከአላህ መንገድ ደግሞ እንዳያወጡን ደግሞ አላህ አስጠንቅቆናል። يا أيها الذين آمنوا إن من أزواجكم وأولادكم عدوا لكم فاحذروا፣ ተጠንቀቋቸው ተብለናል። ስለዚህ ውዴቶች ወንድሞች፣ አላህ በሰማነው ተጠቃሚዎች አላህ ያድርገን። ዱንያ ለኛ ጊዜያዊ መጠቃቀሚያዎች ናቸውና መጠቃቀሚያዎቹ አውቀን ተግባራዊ የምናደርግ አላህ ያድርገን። እኔ በተናገርኩት እናንተ በሰማችሁ ተጠቃሚዎች አላህ የሚሆን አላህ ባሮች አላህ ያድርገን። ለ YouTube ቻናላችን አዲስ የሆናችሁ ወደ YouTube ቻናላችን ጎራ በማለት subscribe በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ እያልኩኝ والسلام عليكم ورحمة الله وبركاته።